ሰበር ዜና መስከረም 9 2018። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአዲስ አበባ የመከላከያ ሰራዊቱ ከፍተኛ ባለስልጣን ኮሎኔል ብርሃኑ ሽመልስ በገዛ ቤታቸው በጥይት ተበሳስተው ተገድለው መገኘታቸው ተነገረ። ሌሊቱን ተኩስ ሰማን ያሉ የአካባቢው ነዋሪዎችም በመከላከያ ሰራዊቱ መወሰዳቸው ተነግሯል። ዝርዝር ይዘንበታል። በሌላ በኩል በአማራ ክልል የሚደረጉ ውጊያዎችም ሲቀጥሉ ከአራቱም የአማራ ቀጠናዎች የተሰሙ የውጊያ መረጃዎችን ይዘናል። በጎጃም በበርካታ ቀጠናዎች ከባድ ውጊያ ሲደረግ ፋኖ በርካታ ያገዛዙን ወታደሮች ሙትና ቁስለኛ ሲያደርግ በርካታ ምሽጎችም ተሰብረዋል። በጎንደር የአገዛዙ ኃይል ላይ መብረቃዊ ጥቃት ያደረሱት የሀብቴ ወልዴ ልጆች ከተማም ከአገዛዙ ሰራዊት አስለቅቀው መቆጣጠራቸው ተነግሯል። አገዛዙ እንደ ካምፕ የሚጠቀምባቸው ይዞታዎች በፋኖ ተነጥቀዋል። በዝርዝር ይዳሰሳል። በወሎና ሸዋም መሬት ያንቀጠቀጡ ውጊያዎች ተደርገዋል። በዝርዝር እንመለከታቸዋለን። በሌላ በኩል አገዛዙ በቀይ ባህር ጉዳይ መደንፋትህን አቁም የሚል ማስጠንቀቂያ ከእንግሊዝ መንግስት ደርሶታል። አብይ አህመድ አርፎ እንዲቀመጥ ያሳሰበችው እንግሊዝ ምናለች? በዝርዝር እንመለከተዋለን። በሌላ በኩል የዘመናችን ይሁዳ እየተባለ ስለሚገኘው በማጎብደድ ዳንኤል ክብረትን ስላስናቀው ዘሪሁን ተሾመ ልዩ ትንታኔም ይዘናል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። በቅድሚያም አንድ ቪዲዮ ላስመልክታችሁ። በሀገራችን የባንዳነትና የአለቅላቂነት ደረጃ የት እንደደረሰም ትታዘቡበታላችሁ። አንዳንዶች ሆዳቸው ጠግቦ ካደረ ራሳቸውንም ከመሸጥ ወደኋላ የማይመለሱ ናቸው። ይህ ዘሪሁን ተሾመ የተባለን ግለሰብ ደግሞ በደንብ ይገልጸዋል። እንዲሁም ማዕረጉም ነው። እስኪ ዘሪሁን ተሾመ በሁለት አፍ ሆኖ የሚናገረውን አድምጠን እንመለስ።
ይሄ ልሂቅ ነው። ለእነዚህ ሰዎች ኢትዮጵያ እንዲህ አብይ አህመድ እኮ ቴዲ የእነዚህን ሁሉ የጠቀስኩልህን የህብረተሰብ ክፍሎች ኢትዮጵያዊ ሆነው እንዳይኖሩም ኢትዮጵያ ሆነውም እንዳይሞቱ ነው እኮ ያደረገው። ይኸው የኢትዮጵያን ወታደር ዛሬ ላይ ኢትዮጵያ አብይ ጭንቅላት ውስጥ ጀምራ አብይ ጭንቅላት ውስጥ የምታልቅ የግል ቅዠቱ ነው የሆነችው። ለእኛ ኢትዮጵያውያን ነን ብለን ለኖርን ዛሬም ለሚኖሩ ግን ሲኦል ነው ያደረገው። Therefore በታሪክም ያቺ የምናወራት
እሱ ጋር እመጣለሁ። ግን በዚህ ውስጥ ይሄንን እንዴት ተጻፈ ስል የንስር ታሪክ ትዝ አለኝ። ንስር ከእንስሳት በሙሉ ብዙ እንስሳት አይደፍረውም። ንስርን ግን አንድ እንትን ይደፍረዋል። እሱም ቁራ ይባላል። Crow። So ምንድነው ቁራ የሚያደርገው? በተቻለው መጠን የንስሩ ጀርባ ላይ ይሳፈርና ማጅራቱን እየቆረቆረ እየቆረቆረ ይሄዳል። የዚህን ጊዜ ንስር የሚያደርገው አይታገልም፣ ሊጥለው አይወራጭም። በተለያየ ወቅት አንስቶታል ጸሐፊው በግልም interview። በጣም በከፍታ ይበራል። በጣም ቁራ ከተወሰነ ከፍታ በኋላ መተንፈስ አይችልም። ከዛ ተምዘግዝጎ ይወድቃል። መዓት ዶፍ ዝናብ እየዘነበ የማይጠለል ቢኖር ንስር ነው። የሚያደርገው ከዳመናው በላይ ይሄዳል። የመደመር መንግስት መጽሐፍን ለመጻፍ ይህን አይነት ንስራዊነት ይጠይቃል። ያንን አይቻለሁ ለማለት ነው። የአፍሪካ መንግስት ሀልዮ የት ጋ ቁምጥና ነበረው የሚለውንም ያነሳል። ዶክተር አብይ አህመድን እንደ ሰው በእናንተ ፊት ላመሰግን እፈልጋለሁ። የሚያወራውን ቸርነት በመጽሐፍ ብቻ ሳይሆን ሊኖረው የሚሞክር ሰው ነው። Keep it up። እግዚአብሔር ይስጥልኝ።
ይህ ዘሪሁን የተባለ ሰው በአሁኑ ሰዓት በነጌታቸው አሰፋ አንጃ በኩል ገኖ የወጣም የፖለቲካ ቀመር አድራጊ ፈጣሪ ሆኖ ብቅ ብሏል። አገር ሲያረጅ ጃርት ያበቅላል አይነት መሆኑ ነው። የዚህ ሰውዬ ትክክለኛ ስብዕና በመጠኑም ቢሆን ለተመልካቾች ከፍቶ ማሳየቱ በጣም ወቅታዊ ነው። ዘሪሁን ተሾመ ደብረ ዘይት በሚገኘው የቬተርናሪ ሳይንስ ማሰልጠኛ ካምፓስ ውስጥ የፍልስፍና መምህር ነበር። ወያኔ ስልጣን በያዘበት ዓመት የአንዲት ተማሪ ቦርሳ ሰርቆም ከዩኒቨርሲቲው ተባረረ። በዚህ አይነት ርካሽ ቅሌት ያውንም ፍልስፍና ያክል በሰውና በ universe መካከል ያለውን ግንኙነት የሚመረምር የትምህርት አይነት እያስተማረ የራሱን ርካሽ ፍላጎት ለመግታት ጉልበት ያልፈጠረበት፣ በዚህም አይነት መጥፎ ስነ ምግባር ከዩኒቨርሲቲ የተባረረ ምናልባት በሰው ልጆች ታሪክ የመጀመሪያው ሰው ሳይሆን አይቀርም። ይህ ሰው ከዩኒቨርሲቲው በዚህ ተልካሻ ምክንያት ከተባረረ በኋላ ስራውን ከፈታ በኋላ ኑሮውን መደጎም ባለመቻሉም የአንድ ልጁ እናት ሴት ልጇን ጥላበት ሄደች። ገንዘብ ስለሌለው ከሚያውቀው philosophy ወሬም እየሰፈረ በመሸጥ ሰዎችን ጫት አቃቃሚ በመሆን ከሚበላ ምግብ እስከ ሲጋራ፣ ከሲጋራ እስከ ጫት፣ ከጫትም በላያለው እስከ ድራፍት ሲደጉሙት የሚውሉት አይነት መናኛ ሰው ሆኖ ከህይወቱ የዕለት ተዕለት ብቻ መኖር ጀመረ። ሴት ልጁን በተመለከተ ግን ሲኖረው ዳቦ ገዝቶላት ሲገባ ሳይሆንለትም ያዘነ ጎረቤት ቁራሽ እየወረወረላት ከርማ በመጨረሻም የረሃብ ጠኔ ወይንም ስሙ ከ dictionary ላይ ሊፋቅ አንድ ሐሙስ በቀረው የ kwashiorkor የችጋር በሽታ ታማ በልጅነት አረፈች። እድር ስላልነበረው የሚያውቁትም የማያውቁትም ጥቂት ኢትዮጵያውያን ይሉኝታ ያላቸውና ለነፍስ ያሉ ሰዎች ከኪሳቸው ገንዘብ አዋጥተው በወዛደር አስቀበሩለት። ይህንን የህይወት tragedy በአካል ለማየት እድሉ የነበረውና ከረጅም ዓመት የስደት ህይወት ወደ ኢትዮጵያ የገባው አንዳርጋቸው ጽጌ በሰዓቱ ስለ አማራ ብሔርተኝነት በጻፈው መጽሐፍ በሽያጭ ከተገኘው ገንዘብ ብር 7000 ብር ቆጥሮ ሰጠውና ነፍስ ዘርቶ ከሰው ተራ ሊያቆመው ሞከረ። በመቀጠልም በወቅቱ ተመስርቶ በነበረው አቦጊዳ የሚባል የሲቪክ ተቋም ውስጥ ስራ ፈልገው ካስገቡት ውስጥ ዋናዎቹም ከብዙ ዓመታት በኋላ የቅንጅት አመራር ሆነው ብቅ ያሉት ልሂቃን ነበሩ። ስለ good governance የዲሞክራሲያዊ ተቋም ግንባታ የአሜሪካ መንግስት ባዘጋጀው ሴሚናር እንዲካፈልና ልምድ ቀስሞ እንዲመለስ አቦጊዳ ይህንን ሰው ወደ አሜሪካ ሲልከው በዛው ከርቶም ቀረ። ቢሆንም ወረቀት ለማግኘት ከአገር የወጣበት ሁኔታ አላመቸው በማለቱ የነበረው ብቸኛ አማራጭ የ toy boy ና የ sugar mommy ኢሞራላዊ መንገድ መከተል በመሆኑ ሚሚ ስብሃቱ የተባለች እድሜዋ የገፋን sugar mommy ያገባው በዚሁ ስሌት ነበር። ከጥቂት ዓመታት ቆይታ በኋላ ባልና ሚስቱም ወደ ኢትዮጵያ ሲመለሱ በዋናነት በምርጫ 97 ሰሞን ኢፍቲን የሚባል ጋዜጣ በማዘጋጀት ቅንጅትን በማፍረስም ሆነ በፊት አቦጊዳ ውስጥ እንዲገባ እድሉ የፈጠረለትን ሰዎች ሁሉ በመሰለል ብሎም በጋዜጣ ላይ በመወንጀል እንዲታሰሩና እንዲሰደዱም አፍራሽ ሚናም ተጫውቷል። በመቀጠልም የብሮድካስቲንግ አዋጅ ወጣ በተባለ ማግስት የተወሰነ የግል ራዲዮ ይቋቋም ሲባል ከህወሓት በተሰጣቸው 15 ሚሊዮን ብር በጀት ከሚስቱ ጋር የዛሜኒ ሬዲዮን ጀመሩ። ይህ ጣቢያ ዛሬም ድረስ ከጀርባው ከወያኔ ከፍተኛ የበጀት ድጎማ የሚደረግለት እንዲሁም እንደ ሌሎች የግል ሬዲዮ ለብሮድካስቲንግ ኤጀንሲው ገንዘብ የማይከፍል ከህግ በላይ የሆነ ብቸኛው ሬዲዮ ጣቢያ ነው። ዛሬ እነጌታቸው አሰፋ ማንንም ሰው መምታት ሲፈልጉ በዚህ ሬዲዮ አስቀድመው በከፍተኛ ደረጃ የስም ማጠልሸት ስራ የሚሰሩበት በግልጽ አነጋጋሪም የወያኔ የስለላ ድርጅት አፍ ሆኖ የሚያገለግል መርዘኛ ተቋምም ነው። የብሮድካስቲንግ ኤጀንሲው ምንም እንኳን ከነሳሞራ በሚደረግበት ግፊት የዚህን ሬዲዮ ጣቢያ ፈቃድ ለመንጠቅ በወቅቱ ቢሞክርም አልተሳካለትም ነበር። አቶ አንዳርጋቸው ጽጌ ከየመን ታፍነው በመጡ ሰሞን ይህ ነውረኛ ሰው በቴሌቪዥን ቀርቦ ስለ እርሳቸው አደገኝነትና መንግስት ስለወሰደው ኃላፊነት የተሞላ እርምጃ በኩራት ሲናገር ለሰማው ሰው ክርስቶስ እንደገና በመዋዕለ ስጋዌ ቢገለጥ ማጸጎን ሆኖ በጥፊ ለመምታት፣ ይሁዳን ሆኖ በ30 ዲናር ለመሸጥ ከዘሪሁን ተሾመ የተሻለ የሞራል እጢው በውስጡ የጨነገፈ ቅሌታም እንዳልተፈጠረ በርካቶች ይናገራሉ። ይህ ሰው ከዚህ ቀደም በጥልቅ ተሃድሶ የመበላላት አብዮት ጉባኤ ላይ ተገኝቶ ወያኔ 100% የፓርላማውን ወንበር መያዝ ብቻ ሳይሆን የሰበሰባቸውን ሞንጆችም በሚባል ደረጃም ሳያነቡም የሚፈርሙና አገሪቱ ላይ ምን እየተካሄደ እንደሆነ እንኳን የማያውቁ መሆናቸውን፣ በዚህም የተነሳ የሚኒስትሮች ምክር ቤት ራሱ ሀይባ የሌለው ያልተገራ ፈረስ በመሆኑ ለነገ ልጆቻችን ብቻ ሳይሆን ራሳችን ዛሬም ላለንበት ሕይወት ዋስትና የሚበጀው ብቸኛ መፍትሄ ፓርላማውንም ሆነ ሚኒስትሮች ምክር ቤትን በአስቸኳይ ጠራርጎ ማባረር ነው። ከዛም የህወሓት ሰዎችን ብቻ መሾም ነው የሚል የጥናት ውጤት ያቀረበም ሰው ነው። ታዲያ ይህ ሰው ዛሬ ደግሞ ከዘመኑ ጋር መስሎም የአብይ አህመድ ምንጣፍ ጎታች ሆኗል። አብይ አህመድን ሲቃወም ቆይቶ ዛሬ አብይ አህመድን ሲያሞግስ ታይቷል። ታዲያ ከዚህ ሰው በላይ ለሆዱ የኖረ ማን አለ? ዳንኤል ክብረት ተቀናቃኝ መጥቶበታል። አሁን በቀጥታ ከብልጽግና ቅዠት ጋር ወደሚገናኘው የቀይ ባህር ጉዳዮች አልፋለሁ። የደቡብ ወሎ ዞን ካድሬዎች አገዛዙ ከኤርትራ ጋር አድርገዋለሁ ብሎ እየተዘጋጀበት ለሚገኘው ጦርነት በደሴ ከተማ የሚገኙ የንግድ ተቋማት በምታዩት መልኩ አጋርነታቸውን እንዲገልጹ ማስገደዳቸውን ተሰምቷል። በየንግድ ሱቆቹ፣ በየገበያ ማዕከላቱ ላይ አሰብና ቀይ ባህር የሚሉ መፈክሮችን የያዙ ባነሮችን እንዲሰቅሉ ያዘዙ ሲሆን ይህንን ትዕዛዝ በማይፈጽሙ ነጋዴዎች ላይ የንግድ ፍቃድ እስከ መሰረዝ የሚያደርሱ እርምጃዎችን እንወስዳለን በሚል እያስፈራሩ መሆኑን የሚዲያችን ምንጮች ገልጸዋል። በዚህም በርካቶች የሚሆነውን እናያለን እንጂ ወደ ማስመለስ በሚል ማደናገሪያ የብልጽግና ስልጣን ለማራዘም ሲባል የድሃ ልጅ ደም ለማፍሰስ የሚደረግ ጦርነት ደግፈን አንቆምም በሚል ከዞኑ ካድሬዎች የተሰጣቸውን ትዕዛዝ አንተገብርም ያሉ ሲሆን፣ አንዳንዶች ደግሞ የንግድ ፍቃዳችንን እንቀማለን በሚል ፍራቻ በየንግድ ሱቃቸውና በስራ ቦታቸው በር ላይ አገዛዙ ከኤርትራ መንግስት ጋር የሚያደርገውን ጦርነት የሚደግፍ መልእክት ያዘሉ ባነሮችን እየሰቀሉም ይገኛሉ። በምስሉ የምትመለከቱት በደሴ ከተማ መናኸሪያ አካባቢ የሚገኙ ኤሌክትሮኒክስ ቤቶች የዞኑ ካድሬዎች ባወረዱት መመሪያ መሰረት የስም ለውጥ ያደረጉም ናቸው። ይህ በእንዲህ እንዳለ ከዚሁ ከቀይ ባህር ጋር በተያያዘ የእንግሊዝ መንግስት ኢትዮጵያን አስጠነቀቀ። የእንግሊዝ ምክትል ጠቅላይ ሚኒስትር ኢትዮጵያ በቀይ ባህር ጉዳይ ከተሳሳተ ስሌት ትታቀብ ሲሉ ማስጠንቀቃቸው ተሰማ። የእንግሊዝ ምክትል ጠቅላይ ሚኒስትር ተደርገው የተሾሙት የቀድሞ የሀገሪቷ ውጭ ጉዳይ ሚኒስትር የነበሩት ዴቪድ ላም የኢትዮጵያ አቻቸው የነበሩትን ዶክተር ጌዲዮን ጢሞቴዎስን ማስጠንቀቃቸው ተነገረ። ላሚ የተሳሳተ ስሌት ያሉትን የኢትዮጵያን የቀይ ባህር መሻት በማጣጠል ከኤርትራ ጋር ገንቢ ውይይት እንዲደረግ ጌዲዮን ጢሞቴዎስን በቀጥታ ማስጠንቀቃቸው ነው የተነገረው። በኢትዮጵያና በኤርትራ መካከል አዲስ ስለተፈጠረው ውጥረት አስመልክቶም የዩኬ ፓርላማ ከትላንት በስቲያ በተወያየበት ወቅት ያለፈው ነሐሴ ወር ተመሳሳይ ምክር ለኤርትራም እንዲደርስ ተደርጓል ብለዋል። አዲስ ስታንዳርድ እንዳስነበበው የዩኬ መንግስት ተጠሪ የሆኑት ጄራርድ አንቶኒ ሊሞስ በፓርላማው በጉዳይ ላይ የመንግስት አቋም በተመለከተ ለተነሳላቸው ጥያቄ ሲመልሱም የመንግስት አቋም ሀገራት በድርድርና በሰላማዊ መንገድ ለንግድ የሚሆን የባህር access ማግኘት አለባቸው የሚል ነው። እንግሊዝ የሀገርን ሉዓላዊነትና የግዛት አንድነት አደጋ ላይ የሚጥሉ አመፃዊ ድርጊቶችን ወይንም ንግግሮችን አትደግፍም ሲሉም መልሰዋል። በዚህም የኢትዮጵያ መንግስት እንዲጠነቀቅ አሳስበዋል። የኢትዮጵያው መንግስት ከሰሞኑ ከአውሮፓውያን እንዲሁም ከአሜሪካም ማስጠንቀቂያ እየደረሰው ነው። አብይ አህመድ የት ይገባ ይሆን? ይህ በእንዲህ እንዳለ ከአዲስ አበባ ወደ ተሰማው ሰበር ዜናችን ስናልፍ መሀል አዲስ አበባ የመከላከያ ሰራዊቱ የምስራቅ እዝ ሎጂስቲክ መምሪያ ምክትል ኃላፊ ኮሎኔል ብርሃኑ ሽመልስ ዱጋሳ ዓለም ባንክ ሕይወት ፋና ሰፈር ከገዛ ቤታቸው ሰውነታቸው በጥይት ተበሳስተው ተገድለው መገኘታቸው ተነገረ። ኮሎኔሉ ቤተሰቦቻቸውና ዋነኛ መኖሪያቸው በሐረር ከተማ ሲሆን አዲስ አበባን ጨምሮ ጅማና አዳማ ላይ የተንጣለሉ ቪላ ቤቶች አሏቸው። አዲስ አበባ የሚገኘው መኖሪያ ቤታቸው ከ3 ቀን በፊት የመጡ ሲሆን ለምን እንደመጡ ግን አልታወቀም። አሁን የእሳቸው ቤትን ጨምሮ ሕይወት ፋና ሰፈር በመከላከያ የተጥለቀለቀ ሲሆን ነዋሪዎችን በጥያቄና በዱላም እያፋጠጧቸው ይገኛሉ። ቃላቸውን የሰጡ አንዳንድ ነዋሪዎች ሌሊቱን ተኩስ ሰምተን ነበር ያሉትን ወደ ጦር ኃይሎች ማዘዣ ለተጨማሪ ምርመራም እንደወሰዷቸውም ተነግሯል። አዳዲስ መረጃዎች ሲወጡ ዝርዝር ይዘን እንመለሳለን። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። በቅድሚያም ጎጃም ላይ በደንበጫ ዙሪያ ወረዳ የጨረቃ ከተማ ውስጥ በነበሩ የአገዛዙ ወታደሮች ላይ በተፈጸመ ጥቃት በርካቶች ሙትና ቁስለኛ መደረጋቸው ታወቀ። ወታደሮቹ ከማህበረሰቡ ጋር ስብሰባ ለማድረግ እየተዘጋጁ ባሉበት ቅጽበት ጥቃቱ የተፈጸመባቸው ሲሆን በወታደሮቹ ላይ ጉዳት በማድረስ ስብሰባውን ማደናቀፍ ችለናል ሲል በአፋብኃ አጼ ቴዎድሮስ እዝ የስድስተኛ ክፍለ ጦር ህዝብ ግንኙነት ክፍል አስታውቋል። የአገዛዙ ወታደሮች ከወረዳው ካድሬዎች ጋር በመሆን ማህበረሰቡን አገዛዙን እንዲደግፍ የሚያስገድድ ስብሰባ ለማካሄድ እየተዘጋጁ እንዳለ ነው ጥቃቱም የተፈጸመባቸው ተብሏል። ጥቃቱን የፈጸሙት በአፋብኃ አጼ ቴዎድሮስ እዝ ቀኝጌታ ዮፍታሔ ንጉሥ ክፍለ ጦር ስር የሚገኙት የኢንጂነር ክበር ተመስገን ብርጌድ መሆናቸውንም ሚዲያችን ከክፍለ ጦሩ ህዝብ ግንኙነት ክፍል ካወጣው መረጃም ተመልክቷል። ይህ በእንዲህ እንዳለ በጎጃም ከፋግታ ወደ ሰከላም ሲንቀሳቀሱ በነበሩ የአገዛዙ ወታደሮች ላይ በተከፈተ ድንገተኛ ጦርነት 10 የሚደርሱ የመከላከያ ሰራዊቱ አባላት ሙትና ቁስለኛ መደረጋቸው ታወቀ። በውጊያው የፋኖን ክንድ መቋቋም ያልቻሉት ወታደሮቹም አንዲት ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸውም ታውቋል። ውጊያ የተካሄደው በትላንትናው ዕለት 2 ሰዓት ጀምሮ እስከ እኩለ ቀን ድረስ ሲሆን በፋግታ ለኮማና በሰከላ መካከል በሚገኙ አካባቢዎች ላይ ሰፊ ቀጠና ሸፍኖ የተካሄደ ውጊያ ነውም ተብሏል። በአገዛዙ ወታደሮች ላይ ጥቃቱን በመክፈት ድል የተቀዳጁት በአፋብኃ አጼ ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ስር የሚገኙት የኃይል የአድማስ ሻለቃ አባላት መሆናቸውን ሚዲያችን ከክፍለ ጦሩ ህዝብ ግንኙነት በኩል አረጋግጧል። ከወደ ፋኖ የተከፈተባቸውን እርምጃ መቋቋም ያልቻሉት የጸረ አማራው አገዛዙ ተላላኪ ወታደሮች መሰረት ወንዴ የተባለች ነፍሰ ጡር ሴትን በአሰቃቂ ሁኔታ ገድለው መሸሻቸውንም አረጋግጠናል። እዚሁ ጎጃም ላይ ስንቆይ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አስደማሚ ኦፕሬሽን አካሂዷል። በዛሬው ዕለት ገርጨጭ ከተማ ዙሪያ በተለምዶ እንጉሊ ድልድይ ላይ በጀግኖቹ የአብሬ ማም ሻለቃ አባላት በተደረገ ደፈጣ የብልጽግና የብርሃኑ ጁላ ሰራዊት ከባድ ምት አርፎበታል። በዚህ ውጊያ 8 መከላከያ አባላት እስከ ወዲያኛው ሲሸኙም ስድስቱ ቁስለኛ መደረጋቸው ነው የተገለጸው። በተመሳሳይ በሌላኛው ቀጠና ከተለያዩ ቦታዎች በርካታ ኃይሉን ይዞ የጊዮን ሻለቃ በአራት አቅጣጫ ወደ ድንበርክ አነስተኛ የገጠር ቀጠና ሲጓዝ የነበረው የምርኮኛው የብርሃኑ ጁላ ሰራዊት በጊዮን ሻለቃና በአለማየሁ ከቤ ሻለቃ በጥምረት ያልተጠበቀ መብረቃዊ ጥቃት ደርሶበታል። ወደ ጎንደር አልፋለሁ። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተ አምስተኛ ኮር ነበልባሉ ፎገራ ክፍለ ጦር በትላንትናው ዕለት ድል በድል ሆነ። ቴዎድሮስ ብርጌድ ምሽት 12 ሰዓት ተኩል እስከ 5 ሰዓት በትላንትናው ዕለት በሰራው ድንቅ የቀዶ ጥገና ስራ የአገዛዙ ሰራዊትን ለማንበርከክ ችሏል። የአገዛዙ ሰራዊት ይዟቸው የነበሩ ምሽጎች ማደያ፣ አስራት ተራራ፣ መድኃኔ ዓለም፣ አለምበር፣ ቁስቋምና ሌሎች ምሽጎችም በኃይል እንዲለቀቅ ተደርጓል። በዚህም የተነሳ አለምበር ከተማ ሙሉ በሙሉ በፋኖ ሲያዝ የአገዛዙ ሰራዊት አሳምነው ካምፕ ተብሎ በሚጠራው የቁም ምሽግ ገብቶም ለማምለጥ ሞክሯል ሲሉ የአይን እማኞች ገልጸዋል። የአገዛዙ ወታደሮች በድንጋጤም ወደ ሰማይ ሲተኩሱም አድረዋል። በዚህ የተጠና ስራ የአገዛዙ ዙፋን አስጠባቂ አካላት ከሆኑት መካከል የሮንድ ጠርናፊው ከነጋሻ ጃግሬዎቹ ከነመሳሪያዎቻቸውም ተማርከዋል። አስራት ተራራ ላይ ምሽጉ የነበረው የብአዴን ብልጽግና ዙፋን አስጠባቂ ድሽቃ ነቅሎ ከግለሰብ ቤት በመግባት አምልጧል። በቁጥር ያልታወቀ የአገዛዙ ሰራዊት ሙትና ቁስለኛም ሆኗል። የብልጽግናን ኃይል በስነ ልቦናም ተመቶም የመዋጋት ወኔ ከርቶት ከደብረ ታቦር ከወረታ የሆድ ዘመዱን ድረሱልኝ ሲልና በጥቅሉም የሐሳውያንን የመብረክረክ መለያም ሲሰራም አድረዋል። ወደ ሸዋ ስናልፍ ሰበር የድል ዜና የፋኖ ኃይሎች አሰምተዋል። በአንኮበር ወረዳ አልዩ አምባ የብልጽግና ወንበር አስጠባቂ ሚሊሻና አድማ ብተና ተደመሰሰ። የሸዋ ጠቅላይ ግዛት እዝ የብልጽግናን ኃይል ረፍት በመንሳት እንዲሁም የአገዛዙን ወንበር አስጠባቂ ሚሊሻና አድማ ብተና ሰራዊት ግብዓተ መሬቱን በመፈጸም ተጋድሏቸውን ቀጥለዋል። የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ኮር ጣይቱ ክፍለ ጦር አራት ሻለቃ ቃኞች በትላንትናው ዕለት በአንኮበር ወረዳ አልዩ አምባ ከተማና በዙሪያው ምሽጉ ያለውን የአገዛዙን ወንበር አስጠባቂ ሆዳደር ሚሊሻና አድማ ብተና ኃይል ላይ ከሌሊቱ 10 ሰዓት ምሽጉ ድረስ ሰርገው በመግባት እርምጃም ወስደውበታል። በአንኮበር ከተማና በአልዩ አምባ ከተማ መካከል ላይ የሚገኙ ጨፌ ቀበሌ ልዩ ቦታው ጥዳምባ የምትባል ቦታ የአድማ ብተናና የሚሊሻ ምሽግ ሲሆን የብልጽግና ምሽግ ሰብሮ በመግባት ከ10 በላይ የብልጽግና ኃይልን እስከ ወዳኛው የሸኙ ሲሆን ከ15 በላይ ደግሞ ቁስለኛም አድርገዋቸዋል። በተጨማሪም ከ5 እስከ 7 የሚሆኑ የሚሊሻ ኃይል ደግሞ በድንጋጤ ገደል እንደገቡና እስካሁን መዳረሻቸው እንዳልታወቀ የውስጥ ምንጮች ገልጸውልናል። ጣይቱ ክፍለ ጦር እጅግ አስደናቂ በሆነ ወታደራዊ ጥበብ የአብይን ወንበር አስጠባቂ ሚሊሻና አድማ ብተና ኃይል በተጉለት አንኮበር ዙሪያም እያጸዳችውም ትገኛለች። በሌላ ዜና የሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር እስቴ ጎማ ተራራ ክፍለ ጦር በሚያስተዳድረው ቀጠና የትምህርት ምዝገባ በይፋ የማስጀመር ስነ ስርዓት ከዚህ በፊት በግፍ የተጨፈጨፉ ንጹሐንን 40ኛ ቀን መታሰቢያ በሰራዊቱና በህዝቡ ታስቦ እንዲውልም አድርጓል። ወደ ወሎ ስናልፍ ሀይቅ ከተማ በቆንጆቹ ተዘይራለች። በምስራቅ አማራ ቀጠና ሀይቅ ከተማ ከትላንት ወዲያ መስከረም 7 2018 ዓ.ም ከምሽቱ 5 ሰዓት ገደማ ጀምሮ እስከ ትላንትና ድረስ የዘለቀ በከተማዋ ማረሚያ ቤትና በሌሎች ወረዳና የከተማ አስተዳደሩ ተቋማት ላይ ጥቃት ተሰንዝሮ ማደሩ ተሰምቷል። አፋብኃ ምኒልክ እዝ ልጅ ኢያሱ ኮር ስር የሚገኘው የራምቦ ስንታየው ክፍለ ጦር የ surgical operation ምድብተኞች ናቸው ጥቃቱን የፈጸሙት ሲል የእዙ ኮሚኒኬሽን መምሪያ ለሚዲያችን በላከው መረጃም አስታውቋል። በተለይ በማረሚያ ቤቱ ላይ በተሰነዘረው ጥቃት በርካታ የማረሚያ ቤቱ አድማ ብተና የፖሊስ ጥበቃ አባላቱን ጨምሮ የማረሚያ ቤቱ አስተዳደር አካላት ሙትና ቁስለኛ ተደርገዋል ነው የተባለው። በዚህ ጥቃት የተደናገጡ የከተማ አስተዳደሩና የተሁለት ድሬ ወረዳ አስተዳደር ካድሬዎች አጥቢያ ሌሊቱን በጸጥታ ኃይል ታጅበው ወደ ደሴ ከተማ መሸሻቸውም ነው የታወቀው። በከተማዋ መሃል ሹምሳ ተብሎ በሚጠራው ተራራማ ስፍራ ላይ ሰፍሮ የሚገኘው መከላከያ ሰራዊቱም ከወደ ፋኖ የተከፈተበትን ጥቃት መቋቋም አቅቶት በተራራው ላይ ተጠምደው የነበሩ ከባባድ መሳሪያዎችን አውርዶ ወደ ደሴ አቅጣጫ ሸሽቶ እንደነበረም የከተማዋ ነዋሪዎች ለሚዲያችን ተናግረዋል። የጸረ አማራው ብልጽግናን አገዛዝ የስልጣን ጊዜውን ለማራዘም ከመደበኛ ተልዕኮ ወጥቶ የሚገኘው መከላከያ ሰራዊቱ ከዚህ ቀደም ሸምሳ ተራራ ላይ በሚጠምደው መድፍና ሞርታር የሰግለን የቢስቲማንና የጎልባ አካባቢዎችን መደብደቡን ንጹሐን ላይ የከፋ ጥቃት ሲፈጽም መቆየቱንም መዘገባችን አይረሳም። ፋኖ ከትላንት ወዲያ ምሽት ጀምሮ እስከ ንጋት ባለው በወሰደው እርምጃ ይህ ተላላኪ ኃይል ተገቢውን ቅጣት እንዳገኘ ነው የተነገረው። ከቀናት በፊት ከሐይቅ በቅርብ ርቀት ቆላ ባቄላ ተብሎ በሚጠራ አካባቢ ይኸው በምሽግ ደርማሾቹ አናብስቶች የተሞላው ልጅ ኢያሱ ኮር በወሰደው እርምጃ በርካታ የብአዴን ምንጣፍ ጎታች የሆኑ የሚሊሻ የአድማ ብተና እንዲሁም የፖሊስ አባላት ማለቃቸውን ሚዲያችን በተንቀሳቃሽ ምስል አስደግፎ መረጃውን ለእናንተ ማድረሱም አይዘነጋም። በመጨረሻም አድማጭ ተመልካቾቻችን አገዛዙ ሕክምና መከልከል እንደ አንድ የጦር መሳሪያ ተጠቅሞታል። ታዲያ አቶ ክርስቲያን ታደለ ሕክምና መከልከላቸው ይታወቃል። ከዚህ ቀደም በርካታ የአማራ ታጋዮችን፣ ፖለቲከኞችን፣ ጋዜጠኞችን አገዛዙ ሕክምና ሲከለክል ቆይቷል። አሁን ደግሞ በአሳሳቢ የጤና ችግር ውስጥ ያሉትን ክርስቲያን ታደለን የጤና የሕክምና አገልግሎት ከልክሏቸዋል። ታዲያ ከዚህ ጋር በተያያዘ በ social media ው ከፍተኛ ዘመቻ ተጀምሯል። ዓለም አቀፍ ማህበረሰቡ ይህንን ግፍ እንዲመለከት የሚያደርግ ዘመቻ ተጀምሯል። በየ social media ችሁ እየገባችሁ ይህንን ዘመቻ እንድትቀላቀሉ ጥሪ እናቀርባለን። አቶ ክርስቲያን ታደለ ሕክምና እንዲያገኙ የሚጠይቅ ዘመቻ ነው። ይህንን ዘመቻ በ social media ችሁ ተቀላቀሉ። አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።